በቅድሚያ ስላገኘኋችሁ፣ ዛሬ አብረን ስለዋልን ስለቆየን እጅግ በጣም ደስ ብሎኛል። የማይረሳ ቀን ነውና ያሳለፍኩት። አመሰግናለሁ። በመቀጠል ደግሞ እንኳን ደስ አላችሁ። እጅግ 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 በጣም በጣም ትልቅ ስራ ነው ዛሬ የተጀመረው። እኔ ብዙ ልበ ብርሃኖችን አውቃለሁ። የነ ኢሳያስ ባንጫ ወዳጅ ነኝ፣ የነ ዶክተር በቀለች ጥሩዬ ወዳጅ ነኝ እና ብዙ ትልቅ ስራ ሊሰራ እንደሚችል አውቃለሁ። በእናንተ ችግሩ አለመሰባሰብ፣ አብሮ አንድ አለመሆን ነበርና አሁን ግን እንደዚህ ፈርቀዳጆች ኖረው ጀምረውታልና ለወደፊቱ እየተባበራችሁ በጣም እንደምታጠነክሩት ይሰማኛል። ምክንያቱም የሚያስቸግረው ነገር መጀመር ነው። የተጀመረን ነገር ማስቀጠል ብዙ እየተንደፋደፈም እየወደቀም እየተነሳም እያለም ይቀጥላል። ማስጀመር ግን ትልቅ ድፍረትን ይጠይቃል እና ዛሬ መጀመሩ እጅግ በጣም ደስ ብሎኛል። በዛ ላይ ደግሞ እጅግ በጣም ደስ ያለኝ ብዙ ጊዜ እንደዚህ አይነት ዝግጅት ሲዘጋጅ አዳራሽና ወንበር ባዶ ይሆናል እንጂ አዳራሽ ሞልቶ በየመስኮቱ ሰው እየተንጠላጠለ በየደጁ እየቆመ የሚያዳምጥበት ነገር ብዙ የለም። ስለዚህ እኔ የተረዳሁት ምንድን ነው፣ ምን ያህል ትፈልጉት እንደነበረ ነው። ይህን መሰባሰብ፣ ይህን ፕሮግራም እንዴት ትፈልጉት እንደነበረ ነው። ስለዚህ እኔ ይኸው በኢሳያስ ባንጫ ፊት፣ ምክንያቱም እሱን ስለሆነ ነው ያው በቅርብ ላገኘው የምችለው፣ በማንኛውም ነገር ከጎናችሁ ነኝ። ምክንያቱም የማህበርን ትልቅነት ጥቅም ስለማውቀው ነው። ማህበር እጅግ በጣም ይጠቅማል። አንድ ላይ በጋራ መቆም፣ ተመሳሳይ ፍላጎት ያላቸው ሰዎች በአንድ ላይ ሲሆኑ አቅምን ይፈጥራሉ፣ ጥያቄያቸውን ያስመልሳሉ። ትልቅ ቀላል ትንንሽ ነገሮች ተሰባስበው ትልቅም አቅም ይፈጥርላቸዋል በውስጣቸው። አንደኛ በውጭ የሚያጋጥማቸውን ችግር ይቋቋሙበታል። ሁለተኛ ደግሞ ራሳቸውን ነጠብጣብ ናትና በርሜል የምትሞላው፣ ጋን የምትሞላው፣ በእነሱ አቅም የምትሰባሰብ ትንሽ ነገር ደግሞ ራሱ ትልቅ ነገር ታመጣለች። ስለዚህ ነው እኔ አሁን ቀጥታ አሁን ልምድሽን አካፍዪን የተባልኩት አንደኛው ልምዴ ይሄ ነው። እኔ በስነ ጽሁፍ እንድበረታ፣ ብዙ ነገሮችን እንድሰራ ያደረገኝ ማህበር ውስጥ መግባት ከጀመርኩ በኋላ ነው። መጽሐፍ ማሳተም የጀመርኩት ገና የዩኒቨርሲቲ ተማሪ ሆኜ ነው እና ከዛ በኋላ ግን ለረዥም ዓመታት መጽሐፍ አላሳተምኩም ነበር። እጽፋለሁ፣ አስቀምጣለሁ እንጂ ውስጤን የሚገፋኝ፣ የሚያነሳሳ፣ የሚተባበረኝ አልነበረም። ከዛ በኋላ ግን ወደ ማህበር፣ ወደ ስነ ጽሁፍ ማህበሮች እየገባሁ ስሄድ በምንደጋገፈው ነገር ከዛ ማህበር አቋቋምን። ዜማ በኢትዮጵያ የሴቶች የስነ ጽሁፍ ማህበርን መሰረትን። እዛ ሆነን እንኳን ለእኛ ለሴቶቹ ቀርቶ ለወንዶቹ እድል መፍጠር ቻለን። እዛ ማህበር ፕሬዚዳንት ሆኜ የ46 ደራሲያን መጽሐፍ ስራዎች ማሳተም ቻለን። ለምን? አንድ ላይ ስለተሰባሰብን፣ ኃይል ስለፈጠርን። በጋራ ሲኬድ ስፖንሰር ቢፈለግ ይገኛል። ስፖንሰር ባይገኝ መጽሐፍ እንኳን በጋራ contribute አድርጎ አሳትሞ በጋራ ሲሸጥ ደግሞ ብዙ ይሸጣል፣ ብሩን ይመልሳል። ስለዚህ እኔ አሁን የዚህ ማህበር በጣም ደስ ያለኝ መመስረቱ ብዙ ችግሮቻችሁን እናንተ ከበረታችሁ ነው። ምንጊዜም ዝም ብሎ የሚመጣ ነገር የለምና ከበረታችሁ ብዙ ችግራችሁን ይፈታላችኋል። ልምዴ ልንገራችሁ። በማህበር ደግሞ ያው ልምድ ላካፍል ስለሆነ ልምድ ቢሆን በጣም ደስ የሚለኝ የነበረው ቀደም ብለን ቢሆን ጀምረን ሌላ ጊዜ እናደርገዋለን። አሁን ዛሬ ብቻ አይደለም የተገናኘን፣ ከዚህ በኋላ ገና ብዙ ጊዜ እንደምንገናኝ ተስፋ አደርጋለሁ እና ልምድ፣ የስነ ጽሁፍ ልምድ የሚባለውን ነገር ሰፋ ባለ ሁኔታ እግራችን ዘርግተን እናወራዋለን። ግን አሁን ከማህበር ጋር በተያያዘው ነገር ሁለት ነገሮች አሉ። አንደኛ ማህበር አቅም ነው፣ ቅድም እንደነገርኳችሁ። ሁለተኛ ግን ደግሞ በእኛ ሀገር ባህል ደግሞ ምን መጥፎ ነገር አለ። ማህበር ሲቋቋም የሆኑ አምስት፣ ስድስት፣ ሰባት ሰዎች መከራቸውን አይተው ያቋቁሙታል። ኑልን ብለው ይሰበስቡ ይሰበስባሉ። ከዛ በኋላ ግን ሁሉም ሰው እነሱ ላይ ጫናውን ያደርግና ቁጭ ነው ብሎ እነሱን ነው የሚጠብቀው። እነሱ ደግሞ ሰዎች ናቸውና ብዙ መሄድ አይችሉም። ስለዚህ አሁን ይህን ማህበር የመሰረቱትን እነ ገጣሚ ደራሲ ኢሳያስ ባንጫና ሌሎች ጓደኞቹን አሁን በግልጽ እነማን እነማን እንደሆኑ ስላላወቅኩ ነው። ደግፏቸው። ከደገፋችኋቸው ሁላችሁ ተጠቃሚዎች መሆን ትችላላችሁ። ሌላው አካል የአንድ አካል መጉደል ምንም ማንንም ከምንም አያግደውም። የሚያግደው ምን ሲሆን ነው? ለምንድን ነው እኛ ሀገር ብዙ ነገር የሚያግድ? ብዙዎች እኮ ናቸው። እነ ሰዓሊ ወርቁ ማሞ ባለፈው ተሸላሚ ነበሩ እና እሳቸው ተወልደው እንደዛ ሆኖ በመወለዳቸው ሰው ሁሉ በመንገድ ሲሄድ እናቴን ውይ ምነው በሞተልሽ ሲሏት እየሰማሁ ነው ያደግኩ ብለው ነው መድረክ ላይ የተናገሩት። እኛን የሚገለን ይሄ ነው እንጂ የአንድ አካል መጉደል አይደለም እኛን የሚገለን። እያየነው ነው። አሁን ያይመሸንበትን አየነው የቆየንበትን እንዴት እንዴት እውቀት እንደፈለቀ የዓለም ጥበብ የዓለም ቋንቋነቷን እንዴት እንዳረጋገጥን ሁላችንም ቁጭ ብለን የዓለም ቋንቋ ስለሆነ ነው የተግባባ ነው፣ አብረን የሳቅ ነው፣ አብረን የጨበጨብ ነው። እና የአንድ አካል መጉደል የሚያጠፋው ምንም ነገር የለም። ብርታትን፣ ጥንካሬን፣ ተመሳሳይ ችግር ያለበት ሰው በአንድ ላይ መቆምን ነው የሚጠይቀው። እኔ የአቅመ ቢሱ አሸባሪ ቅድም የተገለጸው መጽሐፍ ሳሳትም ትልቁ ምክንያት የሆነኝ እሱ ነበር። ርዕሱን ሰምታችሁታል። አቅመ ቢሱ አሸባሪ ነው ያልኩት። ለምንድን ነው? እንደ ስጋ ደዌ የመጨረሻ አቅመ ቢስ በሽታ የለም። በሳይንስ የተረጋገጠው ነው የምነግራችሁ። አንደኛ በቀላሉ ታክሞ ነው የሚድነው። ሁለተኛ በቀላሉ ነው የሚይዘን። ለምሳሌ ይሄ ማናንሽ የምንለው ዝሆን የሚባለው እግር በትልቅ የሚያሳብጠው ብዙውን ሰው ከኑሮ ከህይወት አስገልሎ ብዙ የመከራን ህይወት እንዲገፋ የሚያደርገው ዝሆን የሚባለው በሽታ ኮንጎ ጫማ በማድረግ እንኳን ላይዝ የሚችል በሽታ ነው። የገጠሩ ህዝብ ኮንጎ ጫማ የማድረግን ግንዛቤ ቢኖረው ከሚሸጠው ነገር ላይ ዝሆኔ አይዘውም። ከቀይ ከዋርካ አፈር ጋር ነው የሚያያዘው። የምነግራችሁ ሳይንሳዊ የሆነውን እንትን ነው። ምክንያቱም በስጋ ደዌ መጽሐፍ ሳዘጋጅ ብዙ መጽሐፎችን ስላነበብኩ ነው። ስለዚህ የእኛ ሀገር ችግር የአመለካከት ችግር፣ ማህበረሰባችን የሚጥልብን ጫና ነው። አቅመቢስ ነው ስጋ ደዌ። ግን እኔ የጻፍኳቸው መጽሐፎች ታሪኮች የተጻፉት የብዙ ሰዎች ታሪክ ነው የጻፍኩት። ምክንያቱም ምን ያህል አቅመቢስ ነገር እንዴት በማህበረሰቡ ተጽዕኖ እያሽመደመደን ምን ያህል ሁልጊዜ ውድቀት ላይ እንደሚያደርሰን ለማሳየት ነው። በትንሽ ነገር የሚድነው በሽታ ገና ሲጀምር ሰው መደበቅ ይጀምራል። ወላጆች መደበቅ ይጀምሩ፣ አካባቢው ሰው ያገላል። ከዛ እያለ እያለ በቃ ወዳልሆነ ወደ ከፋ ደረጃ ይደርሳል። እና ሁልጊዜ እኛ ጠንካሮች መሆን መቻል አለብን። ሁልጊዜ በጉድለታችን ለምንድን ነው እኛ አሁን እናንተ የዓይነ ስውራን የገጣሚያን ማህበር አዘጋጅታችኋል። ዓይነ ስውራን ልበ ብርሃን ስለሆናችሁ ነው። ልበ ብርሃን የምለው እኔ ዝም ብዬ አይደለም። እንዳልነገርኳችሁ እንደነ ኢሳያስ አንጫና እንደነ ዶክተር በቀለች ጥሩዬ አይነት ሌሎችም አሉ ብዙ የማህበራችሁም ጋር ብዙ ጊዜ ይገኛለሁ። አጋሩኝም ብዙ ጊዜ አብሬ ነበርኩኝ። ስለማቅ ነው ብዙ ሰዎችን ግን መፍትሄው ላይ ነው ማተኮር ያለብን። ለምንድን ነው እኛ እናንተ የዓይነ ስውራን ማህበር መሰረታችሁ፣ እኛ የሴቶች ማህበር መሰረትን፣ ሴቶች የስነ ጽሁፍ ማህበር። ሁሉ ሰው ምንድን ነው ደግሞ ድርሰት ላይ ሴት ወንድ ምናምን የሚል ነገር ያወራል። ግን በሴትነታችን ብዙ የሚያጋጥመን ፈተናዎች አሉ። እነዛን በጋራ ስንሆን እንወጣቸዋለን። ስለዚህ አሁንም የዚህ ማህበር መቋቋም ትልቅ ነገር ነው። ብዙ ነገሮችን አብረን እንሰራለን ወደፊት ብዬ ተስፋ አደርጋለሁኝ። ለዛሬው ግን እየመሸም ስለሆነ ጊዜያችሁንም ላለማለት እንኳን ደስ አላችሁ። እጅግ በጣም ደስ ብሎኛል። ከዚህ የበለጠ ይፋፋ እንደሚሆን ዳበር እንደሚሆን ተስፋ አደርጋለሁ። አመሰግናለሁ።
ይዝና ወርቁን በድጋሚ በድጋሚ አመሰግናለሁ። በጣም እናመሰግናለን። የኢትዮጵያ ደራሲያን ማህበር ስራ አስኪያጅ ናት። አንቺ የምለው በጣም በጣም ስለማከብራት ስለምቀርባት ጭምር ነው። ዝና ወርቁ ወጣት ደራሲያንን በማበረታታት በተግባር በተግባር በጣም ትታወቃለች። ጽሁፎችን አርትዖት በማድረግ፣ ምክር በመስጠት፣ መጽሐፍት የሚታተሙበትን አይነት መንገድ በመጠቆም በበርካታ ወጣት ደራሲያን ሕይወት መንገድ ጠራጊ በመሆን መንገዳቸውን በማቃናት የብዙዎች ባለውለታ ናት።